እንግዲህ አባታችን የአብነት ተማሪዎች የሚገኙበት ወደ አባታችን እንሄዳለን ማለት ነው።
እሺ፣ ቀጥታ አሁን የምንሄደው ያው ከዚህ ጀምሮ ይሄ የአብነት ትምህርት ቤቱ የመግቢያው በር ነው እንደምታዩት። አሁን ከዚህ በኋላ ወደ ውስጥ ገብተን አርድእቶቹን የተማሪዎቹን የቅኔ ተማሪዎቹን በደንብ አድርገን ሕይወታቸውን፣ ትምህርታቸውን ያለውን በውስጣቸው ያለውን የበረከት ስራ ስለ ትምህርታቸው ስለ ሕይወታቸው በደንብ አድርገን እንዳስሳለን። ቤታቸውን እናያለን፣ መኖሪያቸውን እናያለን፣ ትምህርታቸውን እናያለን። አሁን ቀጥታ በሩ ላይ ያለ ነው። አሁን ቀጥታ ከዚህ በኋላ ወደ ውስጥ ነው የምንገባው። ነው እንግባ። እንግዲህ የምታዩቸው በሙላ ተማሪዎች ናቸው። ያው ልብሳቸውን እያጸዱ ነው፣ ያለ ልብሳቸው እያጠቡ ነው። በሙላ የምታዩቸው የቤተክርስቲያን የነገ ተረካቢ ነገ ቤተክርስቲያኗን አሉ የምንላቸው ደቀ መዛሙርት ናቸው። ያው ልብስ እያጠቡ ናቸው። ግማሾቹ በብዛት አሁን የትምህርቱ የቅኔ ትምህርት ይባላል። የቅኔ ትምህርት ደግሞ ከሌላው ትምህርት ለየት ያለ የሚያደርገው መምህሩ ተናግረው ሳይሆን ራሳቸው ከጭንቅላታቸው ግዕዙን አጥንተው ግዕዙን አለስልሰው ወጥተው ወርደው ከዛ ያ እንደ ግጥም ተደርጎ ሰምና ወርቅ ተደርጎ ለመምህሩ የሚቀርብ ነው። አሁን ብዙዎች ተማሪዎች አሁን እንደምታዩቸው ወደ ጫካ ውስጥ ገብተዋል። ምክንያቱም በገጠሩ ዓለም እንጨት ሰብረን ወደ ጫካ ይዘን እንደምንመጣ ተማሪዎቻችን ደግሞ ይህንን ቅኔ የሚያመጡት ተሰው ለየት ብለው ወጥተው ወርደው ከውስጣቸው ከጭንቅላታቸው አፍልቀው ነው የሚያመጡትና አሁን ብዙ ተማሪዎቹ ወደ ጫካ ውስጥ ገብተዋል። ስለ ትምህርት ጉዳይ አሁን ይሄ ያው ቅኔው እዚህ ትምህርት ቅኔ የሚዘርፉበት፣ ቅኔ የሚማሩበት፣ ቅኔ መምህሩ ይህንን ቅኔ እዚህ ላይ ተማሪዎቹ ተሰብስቦ አሁን ስለሌሉ ነው የምነግራቸው። ወደ ጫካ ስለገቡ ቆጥረው ቅኔ ቆጥረው ሳምና ወርቁን አንድ ጋር አድርገው ሊያመጡ ወደ ጫካ ስለገቡ ነው። አሁን ይሄ ቅኔ የሚማሩበት ነው። ይሄ ውጭው ላይ ነው። ወደ ውስጥ ደግሞ አዳራሹ አለ የሚያድሩበት፣ የተገኘውን እግዚአብሔር የሰጣቸውን ቢያገኙ የሚበሉበት፣ ቢያጡም ደግሞ እንደዚሁ የሚያርፉበት። ወደ ውስጥ ደግሞ አዳራሹን እናያለን ማለት ነው። ይሄ ውስጥ ያለው እንዳልኳቸው ቅኔ የሚዘረፍበት ቅኔ የሚማሩበት ነው። አሁን በዚህ የምንገባው ደግሞ ማደሪያቸው ነው። በዚህ እንሄዳለን ማለት ነው። ይሄ ትልቁ አዳራሹ ይሄ የሚያድሩበት ይሄ ነው። ይሄው ነው። ሰላም አደራችሁ። እንዴት አላችሁ? ሰላም ናችሁ? ትምህርት እንዴት ነው? ኑሮ ሁሉ ሰላም? ሰላማችሁ ይብዛላችሁ። እንዴት ነው ስለ ትምህርቱ ስላለ ሁኔታ አንድ ከመካከላችሁ እንደው ገለጻ የሚያደርግልን ስለ ሕይወታቸው፣ ስለ ትምህርታቸው ስላለው ነገር በደንብ አድርጎ ገለጻ የሚያደርግልን ሰው እንፈልጋለን ማለት ነው። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ቅዱስ እግዚአብሔር ሰላም እንዳሳደረ ሰላም ያውለን፣ ተክፉ ነገር ይጠብቀን፣ ሀገራችን ኢትዮጵያን ሰላም ያደርግልን፣ መጨረሻችንን ያሳምርልን። እንግዲህ ተማሪዎቻችንን ደቀ መዛሙርቶቻችንን እግዚአብሔር አምላካችን የነገ የቤተክርስቲያኗ ተረካቢ የነገ ፈርጦች የነገ ጌጦች ናቸውና ልጆቻችንን ትምህርታችንን ይግለጽላቸው፣ እኛንም ተክፉ ነገር ጠብቀን መጨረሻችንን ያሳምርልን። አሁን በመካከላችን መምህር ፍቅረ ማርያም አሉ። ስለ ተማሪዎቹ፣ ስለ ሕይወታቸው፣ ስለ ትምህርቱም ስላለው ሁሉ በትምህርትም አድርገው በደንብ አድርገው ያለውን ነባራዊ ሁኔታ በደንብ አድርገው እሳቸው ይገልጹልናል፣ ያስተምሩናል። ቀጥታ የምንሄደው ወደ መምህር ፍቅረ ማርያም ነው። ቀጥታ ለእሳቸው መድረኩን አስረክባለሁ ማለት ነው።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ለእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች በልዑል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን ብለን እንድናመሰግን የፈቀደልን የአባቶች አምላክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ስሙ ዛሬም ስለ ዘላለሙ የተመሰገነ ይሁን።
በዛሬው ዕለት በዓለ ሆሳዕና ነው። ሆሳዕና ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አበይት በዓላት መካከል አንዱ በዓል ነውና ለዚህ በዓል ያደረሰን አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን።
አሜን።
ጉባኤ ቤታችን ያው ሁላችንም እንደምናውቀው እናንተ ምናልባት ከዚህ በፊት ታውቁት ይሆናል። ከተመሰረተ ቢያንስ ወደ 9 ምናምን ዓመቶችን ያስቆጠረ ነው። 9 ዓመት ይሆነዋል። እና በእነዚህ ዓመታት በጣም ብዙ ደቀ መዛሙርትን አስተምሮ ለአገልግሎት አብቅቷል። አሁን ባለንበት ቤተክርስቲያንም ብዙ ደቀ መዛሙርት ከዚህ ጉባኤ ቤት ተምረው ለአገልግሎት ብቁ ሆነው አሁን እያገለገሉ ይገኛሉ። በሌሎች አብያተ ክርስቲያናትም እንደዚሁ በየዓመቱ በጣም በርካታ ደቀ መዛሙርትን እየተረከበ ያስተምራል፣ እያስተማረም ወደ አገልግሎት ያሰማራል። ግን ጉባኤ ቤቱ እንደሚታወቀው የራሱ የሆነ ቋሚ በጀት የለውም። በአንዳንድ ምዕመናን በጎ አድራጊዎች ነው እስካሁን ድረስ የቀጠለውና ጉባኤ ቤቱ ነው የሚባል የራሱ የሆነ መተዳደሪያ የለውም። እንደዚህ አንዳንድ በጎ አድራጊዎች አልፎ አልፎ እየመጡ ለጉባኤ ቤቱ በሚያደርጉት ነገር ነው ደቀ መዛሙርቱ እየተማሩ ያሉት። ደቀ መዛሙርቱ ከሌሎቹ አብያተ ጉባኤያት ለየት የሚያደርገውን እንትኖች ልናገርና ከሌሎቹ አብያተ ጉባኤያት ለየት የሚያደርገው ምንድነው? ጉባኤ ቤቱ አንደኛ የተመሰረተው በፈቃደ እግዚአብሔር መሆን እንዳለ ሆኖ ጉባኤ ቤቱ ግን የሚኖረው በህብረት ነው፣ በአንድነት ነው። እያንዳንዱ ደቀ መዝሙር በግሉ አይደለም የሚኖረው፣ በህብረት ነው። አሁን እዚህ ነው የሚያድሩት፣ የሚማሩትም እዚሁ ነው። ማዕድ የሚካፈሉትም በአንድ ላይ ነው። በአንድ ላይ ነው ያለውን ነገር የሚቋደሱት እና እዚህ ነው እንትን የሚሉት እና በየዓመቱ ቢያንስ እስከ 100 ምናምን ደቀ መዛሙርትን እየተረከበ እያስተማረ ለአገልግሎት ይሸኛል። መምህራችንም የኔታ ኤፍሬም በጣም የማስተማር ፍቅር ስላላቸው እስካሁን ድረስ እያስተማሩ ተማሪውንም በሚረዳው መልኩ በማስተማር ተማሪዎችን ብቁ እያደረጉ ወደ ደግሞ የሚማሩትን ወደ ሌላ ትምህርት የሚበቃቸውን ደግሞ ወደ አገልግሎት እያሰማሩ ይገኛሉ። እና ያለው የቤተ ጉባኤው ሁኔታ ምናምን ይሄ ይመስላል። ቤተ ጉባኤው ያው እንዳልኳችሁ ቅድም የራሱ የሆነ እንደ እነ በዓታ እንደ እነ ሳሊተ ምሕረት እና መሰል ጉባኤዎች የራሱ የሆነ በጀት የለውም። በአንዳንድ በጎ አድራጊ ምዕመናን ነው እስካሁን ድረስ እየተዳደረ ያለው። እና በተቻለ ግን ጉባኤ ቤቱ በእንደዚህ ሁኔታ እንዲቀጥል ከተፈለገ ግን ጉባኤ ቤቱ የራሱን የቻለ በጀት ቢኖረው በጣም ጥሩ ይሆናል። ምክንያቱም እያንዳንዱ ደቀ መዛሙር መሳቀቅ የለበትም። በቃ ልቡ እርፍ ብሎለት መማር ብቻ ነው ያለበት እንጂ ስለ ምግቡ ስለ መጠጥ ማሰብ የለበትም። ምክንያቱም አሁን ደቀ መዛሙርት የሚማሩት አንደኛ ለራሳቸው ብቻ አይደለም። እንደሚታወቀው የክህነት አገልግሎት የራስን ሕይወት ገሎ ለሌላ ሕይወት መኖር ነው። እንዲሁም አንዳንድ አባቶች የሚናገሩት ክህነት ማለት ክርስቶስን መምሰል ነው። ክርስቶስ ደግሞ የመጣው ወደዚህ ዓለም ደግሞ ሊኖር አይደለም ለመሞት ነው። እና ደግሞ የክህነት አገልግሎት ደግሞ የመሰጠት ሕይወት ነው። ራሳቸው ማንነታቸውን ለእግዚአብሔር ሰጠው ምዕመናን ለማገልገል ነው እንጂ በጣም ብዙ ወጣቶች በሌላ የስራ ዘርፍ ቢሰማሩ ብዙ ነገር ማትረፍ የሚችሉ ደቀ መዛሙርት ናቸው። ግን ሁሉም ኃላፊ ነው። ለእግዚአብሔር አምላካችን እናገለግላለን፣ ምዕመናን እናገለግላለን ብለው ነው እዚህ ቁጭ ያሉት እና ለራሳቸው ብቻ እንደሚማሩ አድርገን ማሰብ የለብን። ለቤተክርስቲያን እስከሆነ ድረስ ቤተክርስቲያን ጉዳይ ደግሞ የሚያሳስብ ማንኛውም ሰው ደግሞ በተቻለው መጠን ለጉባኤ ቤቱ አስፈላጊው ነገር እንዲያደርግለት በዚሁ አጋጣሚ እናሳስባለን። አጠቃላይ ከሙሉ በከፊሉ ስለ ጉባኤ ቤታችን ይህን ያክል ካልኩ ይበቃኛል ይመስለኛል።
እሺ። አሁን እንግዲህ መምህራችን እንደገለጹላቸው ያው እንግዲህ እንዳያችኋቸው ናቸው። እነኚህ ልጆቻችን ዛሬ እዚህ የምታዩቸው በረሃብ ቁርምድ ብለው እናት አባት ቤተሰብ አላቸው። ነገር ግን እሳቸው መምህራችን እንዳሉት የነገይቷን ቤተክርስቲያን የሚረከቡ፣ የነገዋን ምዕመናኖች እንዳይጠፉ የሚሰበስቡ፣ የነገ ምዕመናኖቿን የሚጠብቁ የሚንከባከቡ እነኚህ የምታዩቸው ልጆቻችን ናቸው። ስለዚህ እነኚህን ልጆቻችንን እንደ እግዚአብሔር ፈቃድ ግዴታችንም እምነታችንም ስለሚያስገድደን የተቻለንን ሁሉ እነኚህ ልጆቻችንን መርዳት የነገዋን ቤተክርስቲያን መታደግ ስለሆነ ልጆቻችን መምህራችን እንዳሉት ያለምንም ስጋት ያለምንም ሰቀቀን ያገኙትን ነገር ቀምሰው ወደ ትምህርታቸው እንዲሰለፉ፣ ወደ ትምህርታቸው እንዲሄዱ አባቶቻችንም በእንትን ይናገራሉ። ከረሃብ ጦርነት ይሻላል ይላሉና በዚህ እንደምታዩት መልክዓ ምድሩ ብርድ ነው። ሰው ደግሞ ስጋ ለባሽ ነው። እነኚህ ልጆች እንደምታዩት መላእክቶች አይደሉም፣ ስጋ ለበስ ናቸው። ስለዚህ ያለምንም ስጋት እግዚአብሔር የሰጣቸውን ነገር እየቀመሱ ወደ ትምህርታቸው ትኩረት ቢያደርጉ ነገ ምዕመናኖችን የሚጠብቁ፣ ነገ ቤተክርስቲያንን የሚረከቡ፣ ነገ ቤተክርስቲያንን የሚያስቀጥሉ ልጆቻችን ናቸው። ስለዚህ በተቻለን መጠን የግዴታም ውዴታም ስላለን ምዕመናኖች በተለያየ አቅጣጫ ያሉ ምዕመናኖች እንደው ካላቸው ላይ ከፍለው ልጆቻችንን ቢያዩዋቸው ቢመለከቷቸው ቤተክርስቲያንን መርዳት ነገ ምዕመናኖችን ማስቀጠል ነውና እነኚህ ልጆች ያው እንደምታዩቸው ማመን ማየት ማመን ነውና ልጆቻችንን ብትጎበኛቸው የተሻለ ሕይወት ይኖራቸዋል። የተሻለ ትምህርታቸውን ለመከታተል ይረዳቸዋል። እንደምታዩት ይሄ ቦታ በገጠሪቱ ዓለም እንደሚያዩት ብዙዎች ተማሪዎች ይለምናሉ ስለ እመብርሃን ብለው። ይሄ ደግሞ አሁን ቀርቶ በከተማው ላይ ደግሞ ይሄ የለም፣ ያልተለመደም ነውና አንዳንድ እናቶች አንዳንድ አባቶች በሚያመጡላቸው በሶ ቆሎውን እሷን ቀምሰው ሲያገኙ በልተው ሲያጡም ደግሞ እንደዚሁ ውሃ ጠጥተው ነው ያሉትና በረሃብ እየተገረፉ ነው ያሉት። ነገር ግን ነገን በማሰብ ለነፍሳቸው ነገ ምዕመናኖችን በማሰብ ነገ ቤተክርስቲያንን በማሰብ እነኚህ ልጆቻችን በረሃብ ኩርምት ብለው ቅድም እንደተባለው ብዙ የተለያየ ስራ መስራት ይችሉ ነበር። ነገር ግን እነኚህ በእውነት ከባህታዊዎች የተለዩ አይደሉም። እውነት ምክንያቱም ባህታዊዎች እንደውም በጫካ ውስጥ ነው የሚኖሩት። እነኚህ ደግሞ ነገ ወጥተውም ምዕመናኖችን የሚያገለግሉ ነገ ምዕመናኖችን የሚያቆርቡ የሚቀድሱ ናቸውና እነኚህን ልጆች ብናያቸው ብንመለከታቸው የሚመለከተው ሁላ ይህንን ሁኔታ ተመልክቶ ነገ ቢያግዟቸው ነገ ቤተክርስቲያናችን እንድትቀጥል ማድረግ ነውና ቤተክርስቲያን ማገዝ ስለሆነ ልጆቻችን ብዙ የተለያየ እጥረት አለባቸው። ከልብስም ከፍራሽም እንደምታዩት የምግብ እጥረት አለባቸው። ምንም ቋሚ ነገር የሚቀምሱት ነገር የለም። ሲያገኙ በልተው ሲያጡም ደግሞ እንደዚሁ ውሃ ጠጥተው እንደዚሁ በረሃብ ውስጥ ነው ያሉትና ነገር ግን እግዚአብሔርን በማሰብ እግዚአብሔርን በማስቀደም ያው ይህን ነገር አንለቅም ብለው በእምነት በሃይማኖት ያው ተጋድሎ ነውና ያው በዚህ ሁኔታ ነው ያሉትና ስለዚህ ማንኛውም በተለያየ አቅጣጫ ያሉ ምዕመናኖች፣ ህዝበ ክርስቲያኖች ልጆቻችንን ቢያዩዋቸው ቢመለከቷቸው መምህራችን እንዳሉ መልካም ነው። ነገ ቤተክርስቲያንን ማስቀጠል ስለሚሆን እንግዲህ በዚህ ሁኔታ የማሳስበው ልጆቻችንን እናያቸው፣ ልጆቻችንን እንርዳቸው፣ እናግዛቸው፣ በተቻለን መጠን ግዴታችንም ስለሆነ እናግዛቸው የሚል ነው ሀሳብ ያለኝ። ቦታው እንደምታዩት የበረከት ቦታ ነው። ጻድቁ የተለዩ አባት ናቸው። ብዙዎች አልቅሰው፣ ብዙዎች አንብተው፣ ብዙዎች ተስፋ ቆርጠው ሞትን አለቀልም ብለው እዚህ ቦታ መጥተው ለዓለም ያንቀጠቀጠ ዓለምን ያስቸገረ በሽታ ኮሮና የሚባል መጥቶ እዚህ ቦታ ላይ መጥተው የመጀመሪያውን ማዕጠንት ታጥኖ ከተማውን ሁሉ አጥነን የጻድቁ እግዚአብሔር አምላካችን ለጻድቁ በገባላቸው ቃል መሰረት ታጥኖ ከተማው ዙሪያውን አጥነን ከዛም የተረፉ ምዕመናኖች ደግሞ እየመጡ ተይዘዋል፣ በሽታው አለባችሁ ተብለው ያው በሽታው ገዳይ ስለሆነ ምንም ምሕረት ስለሌለው መጥተው እዚህ ተንደባለው እምነቱን አሻሽተው ጸበሉን ጠጥተው ሎሚውን ተቀብተው ሁሉም ድነዋል። እና ይሄ ቦታ ልዩ ቦታ ነው። ልዩ የሚያደርገው እንደምታዩት የነፍስ ጉዳይ ነው። ነፍስ ትሞታላችሁ ብለው የዳኑበት ሕይወት ያገኙበት ቦታ ስለሆነ ይህን መርዳት ጻድቁን መመልከትና ጻድቁን ማገዝ ነው። ነገ ቤተክርስቲያን ማስቀጠል ስለሆነ የበረከት ቦታ ነው። እዚህ ቦታ መጥቶ 5 10 ለእነኚህ ልጆች መርዳት ማለት ከጻድቁም በረከት ይገኛል። ነገ ደግሞ ቤተክርስቲያኖቻችንን የምናስቀጥልበት ቤተክርስቲያን የምናግዝበት ስለሆነ ቦታው ልዩ ቦታ ነው። የሚታይ ቦታ ነው። የሚጎበኝ ቦታ ነው። በረከት የሚገኝበት ቦታ ነው። መልስ የሚገኝበት ቦታ ስለሆነ ምዕመናኖች ያላዩ ምዕመናኖች እዚህ ቦታ መጥተው እንዲባረኩ ከጻድቁ ዋጋ መልስ እንዲያገኙ በዚሁ አጋጣሚ መልእክቴን አስተላልፋለሁ። ከዚህ በበለጠ ደግሞ ከዚህ ወደ ላይም ወጥቶ ላይ ብዙዎች ድሮ ባለማወቅ ሲያመልኩበት ብዙዎች በሌላ አቅጣጫ ሲመለክበት የነበረ ዛፍ ነበረ። እሱም እግዚአብሔር ፈቅዶ የጻድቁ በረከት ቦታ የጻድቁ ቦታ ስለሆነ ጊዜው እስከሚፈቅድ እነኛ ሰዎች ኖረው ከዛ ጻድቁ ሲመጡ ያ ሁላ በግንቦት አንድ ቀን በግ እየታረደ መጠጥ እየመጣ ብዙዎች ሲጨፍሩ የሚያድሩበት ቦታ ነበር። ጻድቁ ከመጡ በኋላ ግን ይሄ ሁሉ ጠፍቶ አምልኮት ጠፍቶ አምልኮት ተደምስሶ ስመ እግዚአብሔር እየተጠራበት ይገኛል ይሄ ቦታ። ከዚህም በላይ ባሻገር ላይ ወጥቶ ቅድም እንደነገርኳችሁ ጸበል አለ፣ ብዙ የሚታይ ቦታ አለ። ብዙ ቅዱሳኖች እኛም ማናያቸው እግዚአብሔር የሚያቸው እግዚአብሔር የሚመለከታቸው ብዙ ቅዱሳኖች አሉ በቦታው ላይ። የዋሻው ጸበል ከዚህ እስከ እንጦጦ ይደርሳል ነው የሚባለው። ብዙ ሰዎች የተወሰነ ጸበል ለመቅዳት ሄደው ተመልሰው የሚመጡበት ነው ያለውና ከዚህ የበለጠ ወደ ላይ የምናየው ብዙ ታሪከኛ ቦታ፣ ብዙ የበረከት ቦታ የምናየው ቦታ አለ። እንግዲህ የተማሪዎቻችን የአብነት ትምህርት ቤቱን እንደምታዩት ነው። ለዚህ ለአብነት የሚሆነውን ነገር ለምእመናኖች እያሳሰብን ነገ ቤተክርስቲያናችን እንድትቀጥል ማድረግ ከኛ ይጠበቃል ነው የሚለው። እንግዲህ መምህራችን ቃለ ሕይወት ያሰማልን፣ ልጆቻችን ትምህርታችሁን ይግለጽላችሁ፣ ሀገርን፣ ቤትንም፣ ቤተሰቦቻችሁን፣ እናትና አባታችሁን ትታችሁ እግዚአብሔርን ተደግፋችሁ እግዚአብሔርን ተማጽናችሁ ስለ ትምህርታችሁ ስለ ነገይቷ ቤተክርስቲያን እያሰባችሁ ነው ያላችሁና እግዚአብሔር ልቦናችሁን መሻት ይፈጽምላችሁ፣ ከመከራ ሥጋ ከመከራ ነፍስ ይሰውራችሁ። እናንተም እንግዲህ ወደ ሚዲያ ባለሙያዎች መጥታችሁ ይህንን እንግዲህ እግዚአብሔር አስነስቷችሁ፣ እግዚአብሔር አነሳስቷችሁ በዚህ በተቀደሰ ቦታ ላይ መጥታችኋልና ይሄንን የተቀደሰ ቦታ እንግዲህ እንዳያችሁት ከዚህ የበለጠ ስራ እንድትሰሩ፣ ከዚህ የበለጠ መልካም ነገር እንድታደርጉ እድሜና ጤናውን ይስጣችሁ። ሰላማችሁ ሁላ ይብዛላችሁ። ሀገራችን ኢትዮጵያን ሰላም ያደርግልን፣ መጨረሻችንን ያሳምርልን። የእመቤታችን ድንግል ማርያም አማላጅነት የመድኃኔዓለም ቸርነት አይለየን። እንግዲህ ከዚህ በበለጠ ደግሞ እሳቸው በወቅቱ ብዙ እውነት ወንድማችን አቶ ዳዊት ብዙ ቦታ በዚህ ቦታ ላይ ብዙ ፈተና ያዩበት፣ ፈተናውንም የተሻገሩበት ብዙ የሚሉት ነገር ስላሉ እሳቸው ከዚህ ባሻገር ወደ እሳቸው ወስዳችሁና ብዙ ብዙ በዚህ ቦታ ላይ ድህነት አግኝተው፣ ብዙ በዚህ ቦታ ላይ መልስ አግኝተው ከዚህ ቦታ ላይ ወደ ሕይወት የገቡበት፣ እግዚአብሔር አምላካችን መልስ አግኝተው የሸኘባቸው፣ መልስ አግኝተው ዛሬ ላይ እስካሉበት ድረስ እግዚአብሔር ከዚህ ነው ጻድቁ መልስ ሰጥተዋቸው ከዚህ የነበሩ ወንድማችን ናቸው። እሳቸው የሚሉት ነገር ደግሞ ስለሚኖር ወደ እሳቸው ወስዳቸዋለሁ ማለት ነው።
እሺ፣ እንግዲህ አባታችንም እንዳሉት እዚህ ቦታ ላይ 1998 ዓመተ ምህረት በቦታው ላይ ተቀምጠን ብዙ ረድኤት በረከት ያገኘንበት ነው። ቤተክርስቲያኗም ስትመሰረት ከ1992 ጀምሮ በዚህ ቦታ ላይ ብዙ በረከቶችንም ስናገኝ ቆይተናል። እሳቸው እንዳሉት እውነት ነው። በዚህ ቦታ ላይ ድነተ ስጋ ድነተ ነፍስም እንዲሁም የልቦናችንን መሻት አግኝተን ወጥተናል። አምላክ ሀብተ ማርያም ስሙ የተመሰገነ ይሁንልን። አሁን ቀጥታ የምንሄደው እንግዲህ የነገ ተስፋዎቻችን እነዚህ ወንድሞቻችን አባታችንም እንዳሉት መምህራችንም እንዳሉት ለነሱ አስፈላጊ የሆነውን ነገር ያላቸውን ችግርም ነግረውናል። እንደ እግዚአብሔር ፍቃድ እንግዲህ እናንተ ቤተሰቦች የምታስቡበት ለዓለምም የምታስተላልፉት ይሆናል። አምላክ ሀብተ ማርያም እሱ ፍቃዱ ይሁንልን። ነገር ግን እነዚህ የቤተ ክርስቲያን ድንቅ ልጆች የነገው ተረካቢዎች ናቸውና ቅድስት ቤተ ክርስቲያን ካስተማረቻቸው እንዲሁም ደግሞ በትምህርት ላይ ሆነው ካገኙት ነገር የተወሰነውን ነገር ለኛ ያቀብሉናል ማለት ነው አይደል መምህር? ወደ እነሱ እንሄዳለን። ወደ እነሱ እንሄዳለን።
እግዚኦ ወለቡ ጽራኅየ። ተዘከርዋ ሕዝብ ለቤተ ጉባኤ ወላድ፣ ተዘከርዋ ሕዝብ ለቤተ ጉባኤ ወላድ በሕማም ረኃብ እስመ የሐምማ ለሕማመ ሕማም፣ ለረኃበ ሕማም እስመ የሐምማ በዐውድ ነው። ተዘከርዋ ሕዝብ ለቤተ ጉባኤ ወላድ ሕማመ ለሕማመ ሕማመ ሥጋ፣ ሕማመ ሥጋ ረኃብ እስመ የሐምማ በዐውድ። እንዘ እንዘ ይትበሀል ልበ ምስጢረ ሊቃውንት፣ እንዘ እንዘ ይትበሀል ልበ ምስጢረ ሊቃውንት ዘኮኑ ይትነሣእ እንበለ መጠን እለ በዝናሁ ነው። ይትነሣእ፣ ይትነሣእ፣ ይትነሣእ እንበለ መጠን ምስጢረ ካህኑ ከመ ይባርክ ልበ ለአማኑኤል ላእካኑ ነው። እንዘ እንዘ ይትበሀል ልበ ምስጢረ ሊቃውንት ዘኮኑ ይትነሣእ እንበለ ምስጢር እንበለ መጠን ምስጢረ ካህኑ ከመ ይባርክ ልበ ለአማኑኤል ላእካኑ።
አጽምእ እግዚኦ ወለቡ ጽራኅየ ቃልየ፣ አጽምእ እግዚኦ ወለቡ ጽራኅየ። ቤተ ጉባኤ ዳገት፣ ቤተ ጉባኤ ዳገት የምትኖረው ከደጋ፣ ቤተ ጉባኤ ዳገት የምትኖረው ከደጋ፣ ነፋስን የኤፍሬም የሄኖክ ዘረፋ መጣላት በጸጋ። ቤተ ጉባኤ ዳገት የምትኖረው ከደጋ ዘረፋን ነፋስን የሄኖክ ዘረፋ መጣላት በጸጋ። ቤተ ጉባኤ እምነ ዘታበዝኂ ምሕረተ፣ ቤተ ጉባኤ እምነ ዘታበዝኂ ምሕረተ መጥዊ በቅድመ አበው ምስጢርኪ። ቤተ ጉባኤ እምነ ዘትነብሪ ቤተኪ መጥዊ በቅድመ አበው ምስጢርኪ ለኪ በለው እስቲ ያን።
ቃልየ አጽምእ እግዚኦ ወለቡ ጽራኅየ። ቃልየ አጽምእ እግዚኦ ወለቡ ጽራኅየ በቤተ ክርስቲያን ቅድስት እንዘ እንዘ እሄሉ ናሁ። በቤተ ክርስቲያን ቅድስት እንዘ እንዘ እሄሉ ናሁ። ተሜ ከመ አዝደልደለ ፈጸመ ዕድሜሁ በለው እስኪ። ተሜ ከመ አዝደልደለ ፈጸመ ዕድሜሁ። ይጸውር እብነ መምህረ ኩሉ እስጢፋ። ይጸውር እብነ መምህረ ኩሉ እስጢፋ። ተምሂሮ ተምሂሮ እስመ ኀጥአ ተስፋ። ይጸውር እብነ መምህረ ኩሉ እስጢፋ። ይጸውር እብነ መምህረ ኩሉ እስጢፋ። ተምሂሮ ተምሂሮ እስመ ኀጥአ ተስፋ በለኝ። ወራዙተ ግብፅ አስዋክ ለድንግለ ሙሴ ዲቦራ። ወራዙተ ግብፅ አስዋክ ለድንግለ ሙሴ ዲቦራ። ውሰድ። ስለው፣ ስለው። ነጸርዋ በተመስጦ ልብ አእጋራ አእጋራ፣ እንዘ በዋሕድ ይብሉ ፈጣሪ እምነ አይቴ ፈጠራ። እንዘ በዋሕድ ይብሉ ፈጣሪ እምነ አይቴ ፈጠራ። ወራዙተ ግብፅ አስዋክ ለድንግለ ሙሴ ዲቦራ፣ ነጸርዋ በተመስጦ ልብ አእጋራ አእጋራ፣ እንዘ በዋሕድ ይብሉ ፈጣሪ እምነ አይቴ ፈጠራ በለው እስቲ።
ያው እንደሚታወቀው ፍልስፍና ምንድን ነው? ቅኔ ፍልስፍና ነው ይባላል አይደለ? ግን ፍልስፍና አይደለም። የፍልስፍና ፍልስፍና ነው። አሁን ለምሳሌ ዓለም አሁን የሚራቀቅበት ፍልስፍና እያለ በየዩኒቨርሲቲ የሚሰጥ ትምህርት አለ። ያኛው ፍልስፍና ራሱ የሚመዘን በቅኔ ነው። ቅኔ በፍልስፍናችን መመደብ የለብንም። አንዳንድ ሰዎች አሁን ቅኔ ፍልስፍና ነው ብለው የሆነ፣ ግን ፍልስፍና በሚታይ ነገር ብቻ ነው። የሚታይ የሚጨበጡ ነገሮች ብቻ ነው የሚዳስሰው። ግን ቅኔ ግን የማይታይ ጽርሐ አርያም ድረስ መጥቆ በርባሮስ ድረስ ጠልቆ ነው ምስጢራትን ስነ ፍጥረት የሚመራመረው። እና ቅኔ በጣም ታላቅ ትምህርት ነው። ከቤተክርስቲያናችን ወደ ስምንት የሚጠጉ ጉባኤዎች አሉ። ከነዚያ መካከል አንዱ ጉባኤ ቅኔ ነው። ቅኔ ደግሞ የምስጢር መክፈቻ ነው። ቅኔ ከተማረ በኋላ ወደ መጽሐፍት ቤት አንድ ደቀ መዝሙር የሚገባው። ምክንያቱም ቅኔ ቁልፍ ነው አይደለ? መጽሐፍት ውስጥ ደግሞ ምስጢር አለ። ስለዚህ ቁልፉን ይዞ ነው ወደ ምስጢር የሚሄደው። ካለ ቁልፍ አይሄድም። እና ቅኔ በቤተክርስቲያናችን በጣም ታላላቅ ሊቃውንት በጣም የተራቀቁበት፣ የሰውን ስነ ተፈጥሮ ባህሪ የመረመሩበት፣ ያጠኑበት፣ የሕይወትን ከንቱነት የተረዱበት። አሁን የድሮ ሊቃውንት ቅኔ ስናጠና ስንመረምራቸው በጣም የሚገርም ሀሳብ ነው ያላቸው። በአንዱ ቅኔ በጣም ብዙ ምስጢር ነው አጭቀው የያዙት። እና ቅኔ በጣም ኢትዮጵያ ራሱ የምትኮራበት ፍልስፍናዋ ነው። የትም ሀገር የሌለ። እንደምናውቀው ታላቁ ሊቅ አድማሱ ጀንበሬ ቅኔ በየትኛውም ዓለም የለም ይላሉ። ሌላው ዓለም ቅኔ የሚለው ግጥምን ነው። አሁን ሆሜር አሁን ባለቅኔ ነው አይደለ? ሆሜር ግሪካዊው ከክርስቶስ ልደት በፊት የነበረው ሆሜር ግን እሱ ግጥም ነው። አሁን የኢትዮጵያ አሁን ያሉት ቅኔ አለ። ቅኔ ውስጥ ሁለት ሀሳብ ነው ያለው። የዕለቱ ታሪክ ይዘከራል። ከዕለቱ ታሪክ በስተጀርባ ደግሞ ፍልስፍናዊ ሀሳቦች ይነሳል ቅኔ ውስጥ ማለት ነው። እና ቅኔ በጣም ታላቅ ትምህርት ነው። በተለይ ደግሞ ይህን ትምህርት አሁን እየደበዘዘ ነው። አሁን ትውልዱ በምዕራባዊ ባህል እየሄደ ስለሆነ ልክ የራሱ የሆነ ማንነት እንደሌለው፣ ሙሉ እንዳልሆነ፣ ዘመናዊ ትምህርት ወይም ደግሞ የፈረንጆችን ትምህርት ካልተማረ ሙሉነት የማይሰማው ትውልድ እየተፈጠረ ነው። ግን ቤተክርስቲያን ግን የራሷ ትምህርት በቂ ነው ለራሷ ማለት ነው። ያ ማለት እውቀትን ሌላ እውቀት አያስፈልግንም ማለት አይደለም። ግን የራሳችን መጀመሪያ ምን ብለን አክብረን ተምረን ነው ሌሎች እውቀቶች መቅሰም ያለብን። ግን አሁን አሁን ግን የራሳችን ጥለን ስለራሳችን ምንም እውቀት ሳይኖረን የውጩን ብቻ እየተጫንን የሌሎችን ሀሳብ አገልጋይ መሆን የለብንም። መጀመሪያ የምንማራቸውን ትምህርቶች የሚሸከምልን ማንነት መጀመሪያ እኛ ሊኖረን ይገባል። እና ደቀ መዛሙርት ደግሞ ኢትዮጵያዊ ማንነትን፣ ኢትዮጵያዊ ስርዓተ ትምህርትን የሚያስቀጥሉልን፣ በቃ ኢትዮጵያ ሀገራችን ሀገረ መጻሕፍት የሆነችው በቅኔ ነው አይደለ? አሁን ኢትዮጵያ የምታወቅ፣ አሁን ኢትዮጵያን ለዓለም የገለጹ ደራሲያንን እስቲ አሁን ለምሳሌ የታሪክ ምሁራን አሉ አይደለ? እነሱ ብንዘረዝር ሁሉም የቅኔ መምህራን ናቸው። በአብነት ክፍል ያለፉ ናቸው አይደለ? አሁን በቅኔ፣ አሁን በታሪክ መጽሐፍት የምናውቃቸው እነ መርስዔ ኀዘን ወልደ ቂርቆስ፣ እነ ብላታ ኅሩይ ወልደ ሥላሴ፣ እነሱ በአብነት ክፍል ያለፉ ናቸው። አሁን ዓለም በጣም የሚያደንቃቸው እንዲሁም የእሳቸውን ድርሰት ቢያውቅ እነ ጁሊየትና እነዚያ የሚያደንቃለን። አሁን እንደዚያ የሚደነቁት አሁን ሐዲስ ዓለማየሁ አሉ። ዶክተር ሐዲስ ዓለማየሁ፣ ሐዲስ ዓለማየሁ የቅኔ መምህር ነበሩ። ብሉያትና ሐዲሳት የተማሩት ዲማ ጊዮርጊስ ነው አይደለ? አዎ፣ ተምረው እና በአብነቱ ክፍል ያለፉ ናቸው። ኢትዮጵያን ኢትዮጵያ ያደረጓት። አሁን ግን ኢትዮጵያ እየደበዘዘች የመጣችው የአብነቱ ክፍል ስለተረሳ ነው፣ ስለተገፋ ነው። እና በእሱ ቦታ ደግሞ ሌላ ትምህርት ስለገባ ሌላውን አንማር ማለት አይደለም፣ ግን የአገር በቀል እውቀትም እንዳይረሳ ለማለት ነው። እና ደቀ መዛሙርቶቻችን በዚህ ልክ ነው ሀገራችን ኢትዮጵያንም ሃይማኖታቸውም አሁን የሀገር ፍቅር ያላቸው የት ናቸው? የደቀ መዛሙርት ናቸው።
ከዚህ ከ1616 በኋላ የመጣው ትውልድ አለ የለ ሀገር ጠሉ ትውልድ እሷን ያፈረሰው የቤተክርስቲያን ስርዓተ ትምህርት ነው እንዳይሰጥ እያደረገው እና ከስርዓተ ትምህርት እንዲወጣ አውሮፓዊ ማንነትን ብቻ የተላበሰ ትምህርት ቀርጾ ነው ለትውልዳችን እየጋተው ያለው። ለዚያ ነው አገራችን አሁን አገሩን የማይወድ ምንም ብትሆን ምንም የማይመስል ትውልድ የተፈጠረው ለዚያ ነው። ይሄኛው ግን ኢትዮጵያዊ ማንነትን የሚያስቀጥል ቤተ ጉባኤ ስለሆነ ሁሉም በያለበት ለቤተ ክርስቲያን ለሀገርም ውለታ ነው እየዋለ ያለው እንጂ ደቀ መዛሙርት እኮ ለግላቸው እኮ ይኖራሉ። ግን ይሄ ስርዓተ ትምህርት ግን ወደ ቀጣይ ትውልድ ለማስተላለፍ የግድ ቤተ ጉባኤያት ሊጠኑ፣ ሊመረመሩ፣ ሊፈተሹ ደግሞ ውስጥ ያለው እውቀት ደግሞ ለዓለም ከኢትዮጵያም አልፎ ለዓለምም አሁን ለምሳሌ የቅኔ ትምህርት እንደ አንድ የትምህርት ዘርፍ ተብሎ ለዓለም ራሱ የሚዳረስበት መንገድ ምናምን ቢከፈት ያ የሚሆነው ደግሞ እኛ ስንጠነክር ነው። እና ሁሉም የድርሻ አካላት የቻለውን ያክል ማነው እግዚአብሔር አምላካችን እኮ በአቅማችን ልክ ነው የሚጠይቀን። እዚህ የገብርኄር ታሪክ አለ። ለሁሉም እንደየአቅሙ ሰጠው ጸጋው ማለት ነው። ግን ባለው ጸጋ ግን ማገልገል ግን የሁሉም ድርሻ ስለሆነ ሁላችንም በቻልነው መጠን ጉባኤ ቤታችን ይህም ብቻም አይደለም ሌሎች አብያተ ጉባኤዎች አሉ አይደለ? እነሱ በሙሉ እየጎበኘን የድርሻችንን ብንወጣ እላለሁኝ። አመሰግናለሁ።
መምህራችን በሚገባ ብዙ ነገር ነግረውናል። ብዙ ሚስጥራትን አሳይተውናል። እንዲህ የምታዩቸውም የአብነት ተማሪዎች ነገረ የቤተ ክርስቲያኒቷ ተረካቢዎች ናቸው እንደምትመለከቷቸው ማለት ነው። እንዲሁም መምህራችን ደግሞ እንደነገሩን ሰው ወደ መሰረቱ፣ ወደ ማንነቱ፣ ወደ ቀደምት ሂደቱ ቢመለስ ሀገር ከዚህ የበለጠ የት መድረስ እንደምትችል በደንብ አድርገው አስረድተውናል ማለት ነው። ሰው መሰረቱን ቢያቅ ማንነቱን ቢረዳ እሱ ራሱን መሆን ይችላል። ዛሬ ግን አባታችን መምህራችንም እንዳሉን እሱነቱን ረስቶ በምዕራባውያን ማንነት ተጽዕኖ ስር ወድቆ ሀገር ወዴት እንዴት እየሄደች እንደሆነ እየተመለከትን ነው። ቤተሰቦች በመላው ዓለም የምትገኙ ለዚህ ትምህርት ቤት ለአብነቱ ለነገ ሀገር ተረካቢው ትውልድ ለዚች ቤተ ክርስቲያን የሚያስፈልጋትን ነገር ሁላችንም ልናስብበት ይገባል። ትውልዳችንንም መቅረጽና መንገዱን ማስያዝ ይጠበቅብናል። ዛሬ ትውልድን የምንጠብቅበት ጊዜ ነውና እያጣነው እየጠፋብንም እየተጎዳንበትም ያለው ተረካቢ ትውልድ ስለሌለ ነው። ስለዚህ ትውልዳችንን እንጠብቅ፣ ወደ ማንነቱ ወደ መሰረቱ እንመልሰው። የውጭው ዓለም የሰለጠነበት ዋናውና ትልቁ መንገድ ከኢትዮጵያ ተዘርፎ በሄዱ ብራናዎች፣ ከኢትዮጵያ ተዘርፎ በሄዱ የሰው ጭንቅላቶች ነውና ወደ ማንነታችን ተመልሰን እቺ ቤተ ክርስቲያን ብቻ አይደለም እቺ ሀገር ወደ ቀደምት ክብሯ እንመልሳት ዘንድ እምነቴ ነው፣ ሐሳቤም ነው። አብራችሁን ስለቆያችሁ ከልብ ከልብ እናመሰግናለን። እዚህ ጋር ያለንን ቆይታ በዚህ መልኩ እናበቃለን። አባታችን እንሄዳለን።
አምላካችን እግዚአብሔር አባታችን እግዚአብሔር ፈጣሪያችን እግዚአብሔር መጋቢያችን የተመሰገነ ይሁን። ቀሪ ጊዜያችንን ይባርክልን። ልጆቻችንን በአእምሮ በጥበብ በሃይማኖት ያሳድግልን። ትምህርታችንን ይግለጽላቸው። እኛም መጥተን እግዚአብሔር አምላካችን እግዚአብሔር ፈቅዶልን በዚህ በተቀደሰ ቦታ መጥተናልና አባቶቻችንን ወንድሞቻችንን እግዚአብሔር አምላካችን በከተማውም ዓለም በሌላውም ዓለም ያሉትን እናቶች አባቶች አስነስቶ ልጆቻችንን የምንጎበኝበት ልጆቻችንን የምንጠይቅበት እግዚአብሔር አምላካችን አእምሮውን ማስተዋል እንዲሰጠን ይፍቀድልን። ልጆቻችን ለመምህራችንን ቃለ ሕይወት ያሰማልን። ይህንን የመሳሰሉ መምህራኖችን እግዚአብሔር አምላካችን ያሳጣን፣ መጨረሻችንን ያሳምርልን። ለብርሃነ ትንሣኤው ሰላም ያደርሰን። የድንግል ማርያም አማላጅነት የመድኃኔዓለም ቸርነት አይለየን። አቡነ ዘበሰማያት ይትቀደስ
አውሎግሶን አውሎግሶን